እንኳን ደስ አለሽ ማታ። እንኳን ደስ አለሽ አምሳኪ፣ እንኳን ደስ አለሽ አምሳኪ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ አምሳኪ። Happy birthday.
Happy birthday. ሀይሚ እንኳን ደስ አለሽ።
እንኳን ተወለድሽልን።
እንዲህ ዙር ሀይሚዬ እህታችን እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። አንድ ወር ሞልቷል። አንድ ወር ባልሞላ ጊዜ ውስጥ ከ50,000 በላይ ቤተሰብ አፍርታለች። Wow! ዛሬ ደግሞ ድርብ ድርብ ፕሮግራም ነው። ልደትሽ ነው። 50 ዓመትሽ ነው። አይደለም። 60 ዓመትሽ ነው። አዎ።
በ1900።
ተው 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 ተው።
Wow, wow, wow! አይምዬ congra ብለናል። እንኳን ደስ አለሽ። ምክንያቱም ሰዎች 2 አመት 3 አመት እንኳን ለፍተው የማያገኙት subscribe ነው አንድ ወር ባልሞላ ውስጥ ያገኘሽውና ይሄም እንግዲህ የምን ውጤት ነው ብለሽ ታስቢያለሽ? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ሁሌ የምለቃቸው ቪዲዮዎችን ይደርሳችኋል ማለት ነው። ነባሮችም ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። እንግዲህ ዛሬም ለየት ባለ ቪዲዮ ብቅ ብለናል። ይህንን ቪዲዮ ስትጀምሩት like አድርጉ፣ በ like ጀምሩ። ምክንያቱም ለእናንተ አይጎዳችሁም፣ like ኡ ደግሞ ለእኔ ይጠቅመኛል ማለት ነው። እና የዛሬ ርዕሴ ደግሞ በተወዳጇ በሆነችው በቅርብ ጊዜ አንድ ወር ባልሞላ ጊዜ ውስጥ ዩቱብን ከፍታ 50,000 የደረሰችዋ ሀይሚን ይዤላችሁ ብቅ ብያለሁ። እስከ መጨረሻ ተከታተሉኝ። እና የዛሬ ቪዲዮ እንግዲህ በነ ሀይሚ ዙሪያ ነው። ሀይሚ እንግዲህ እንደምታውቋት የአብርሽ እህት ናት። አንዳንዴ እኛ ብዙ አመቶችን እየለፋን እየለፋን በቃ ማለት እንኳን 50,000 ይቅርና 10,000 እንኳን መግባት ያልቻልን ብዙ አመታትን የቆጠርን ሰዎች አለን። እሷ ግን አንድ ወር ባልሞላ ጊዜ ውስጥ ለመጀመሪያ ጊዜ በቡታጀራ ዩቱበሮች ማለት ነው፣ ለመጀመሪያ ጊዜ ነው አንድ ወር ባልሞላ ጊዜ ውስጥ 50,000፣ ከ50,000 እላፊ ናት። እንዲያውም በዛሬው ቪዲዮ ደግሞ የበለጠ ታልፋለች ብዬ አስባለሁ። እና 50 ምናምን ሺህ በመግባት ዛሬ እንግዲህ celebrate አድርጋለች ማለት ነው። እኔ በጣም ድንቅ የሚለኝ ደግሞ አንድነታቸው አስባችሁታል? አንድነታቸው ወንድ ሴታቸው፣ ሙስሊም ክርስቲያናቸው አይሉም እና አንድ ሆነው በቃ በሁሉም ዩቱበሮች ስታዩቸው የሆነ ነገር ሲፈጠር አንድነትን የሚያሳዩበትን ነገር በጣም ድንቅ ይለኛል ማለት ነው። እና እንግዲህ እዚህ ጋር ተሰባስበው ወንድሞቿ ባይኖሩም ልክ እንደ ወንድሞቿ ሆነው ተሰባስበው የእሷን ደስታ ለመካፈል ተሰብስበው እንደዚህ በፍቅር ሲያሳልፉ በጣም ነው ደስ የሚለው ማለት ነው። ዛሬ ላይ ወንድሞቿ የሉም እንደምታዩት፣ ግን በቃ በእነሱ ምትክ ሆነው እነሱ እንደዚህ ጓደኞችን የወንድሟ ጓደኞች ተሰባስበው እንደዚህ የእሷን ደስታ ሲካፈሉ በጣም በጣም ነው ከምር ድንቅ የሚለው ማለት ነውና በዚሁ አጋጣሚ እንግዲህ congra congra ብያለሁ። እና አንድነታችሁ ብዙዎችን ያስተምራል። በነገራችን ላይ ወደ ደቡብ ስትሄዱ ዘረኝነት፣ ብሔርተኝነት፣ የሃይማኖት ጥላቻ፣ ክፍፍል የሚባል ነገር የለም። ከምሬ ነው የምላችሁ። ሙስሊም ክርስቲያኑ አንድ በቃ አንድ ላይ ማለት ነው። ብቻ ስጋ መብላቱን ብቻ ነው የሚለየው እንጂ ምንም ነገር አይለያዩም። እና እኔ የራሴ ያደግኩበት ማህበረሰብ ስላለ ማለት ነው እና በጣም ደስ የሚል ፍቅር የበዛበት ሀገር ነው። በተግባርም እያያችሁ ነው እና ለማካበድ ሳይሆን ማለት ነው እና ደስ የሚል ፍቅር ያለበት ሀገር ነው እና ምክንያቱም ወላጆች በሚሰጡት treatment ነው ልጆችም ዛሬ ላይ እንደዚህ አይነት ባህሪ እያሳዩ ያሉት። ማህበረሰቡ በሚሰጠውን ነው ልጆችን በዛ ማህበረሰቡ ልክ የሚሄዱት ማለት ነው። እና እና በጣም ነው ደስ ያለኝ። እንግዲህ በድጋሚ congra ብያለሁ ሀይሚዬ። ኧረ እኛንም ጣል ጣል አታድርጉን እስቲ ተው ተው፣ እኛንም ብድግ አድርጉን። በነገራችን ላይ አንድ ሰው ለራሱ ሳይሆን የሚኖረው ለሰው ነው የሚባለው ለዚህ ነው። እኛ የማዳም ቅመሞች እኮ እርስ በራሳችን አንደጋገፍም፣ እርስ በራሳችን ኧረ አንደጋገፍም ማለት ነው። ትልልቆቹን ለማሳደግ ግን እነሱ ዞር ብለው አያዩንም። ችግራችን ግን ይሄ ነው። በቃ እኛ እኮ የምንኖረው ለሰው ነው እና ለሰው ነው የምንኖረው። በነገራችን ላይ እኛ እርስ በራሳችን ብንደጋገፍ ኑሮ እኛ ራሳችን የት በደረስን ነበረ። እነሱ እኮ ከአንድ famous ሰው ጋራ እንግዲህ እየተባባሉ እየተባባሉ ነው ዛሬ ላይ ሁላቸውም እንደዚህ የመጠቁት። እንግዲህ መነሻዋ የተንቢ ናት። ከየተንቢ እየተባለ ሁሉም መነጠቁ ማለት ነው እንጂ እንደኛ ሰዓት እንትን ብለው subscribe ለቅመው በቴሌግራም በየምናምኑ አይደለም። ገባችሁ? ስለዚህ እኛም እርስ በራሳችን እስቲ ለእኛ ለራሳችን እንኖር ማለት ነው። እነሱም እንዳሳደግን እኛም ደግሞ እርስ በራሳችን ተባብረን እንደግ ማለት ነው። እንግዲህ የዛሬ ቪዲዮ ይሄ ይመስል ነበር። ቪዲዮውን እስከ መጨረሻ እንድታዳምጡት ተስፋ አለኝ። ከወደዳችሁት like፣ share አድርጉልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።